ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ከቁጥር 1 እስከ 5። ስለ እናንተና በሎዶቅያ ስላሉት ፊቴን በሥጋ ስላላዩት ሁሉ እንዴት ያለ ታላቅ መጋደል እንዳለኝ ልታውቁ እወዳለሁ። ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ ጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ገና ቁጥር 1 ላይ ሲጀምር ስለ እናንተና በሎዶቅያ ስላሉት ፊቴን በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ ይላል። ሐዋርያው ቅዱስ ጳውሎስ የቆላስይስ ሰዎች እንዲያውቁለት የሚፈልገው ነገር አለ። ይህ እንዲያውቁለት የሚፈልገው ነገር ግን ምንድን ነው ከተባለ እነርሱ ብቻ ሳይሆኑ በሎዶቅያ ያሉትም ቅዱሳን በሥጋ ፊቱን ያላዩት የማይተዋወቁ በአካለ ሥጋ የማይተያዩ ወገኖችን ነገር ግን ስለ እነርሱ እንደሚጸልይላቸውና እንደሚጋደልላቸው ሁሉ ይናገራል ማለት ነው። ጳውሎስ በቆላስይስና በሎዶቅያ ከተሞች ከነበሩት ክርስቲያኖች ጋር ተገናኝቶ አያውቅም። ይህን ሲናገር እንግዲህ ምን ለማለት ነው? ብዙ ጊዜ በአካል ተገናኝቷቸው የማያውቁ ሰዎችን ምን አይነት ልብ እንዳለው በዚሁ ልንረዳ እንችላለን ማለት ነው። የቆላስይስ ሰዎችም እንዲረዱለት የሚፈልገው ነገር ይህ ምን አለ መሰላችሁ? አንዳንድ በአካል የእግዚአብሔርን ቃል አጠገባችን ቁጭ ብሎ የማያስተምረን ሰው፣ በሩቅ ያለ ሰው ስለኛ የማያስብ ሊመስለን ይችላል። የወንጌል አገልግሎት ግን እንደዚህ አይደለም። ርቀት ሀገር ኢየከልአ ለፍቅር ነውና ነገሩ። የሀገር ርቀት ወይም ደግሞ የወንዝ ሙላት ፍቅርን አይከለክላትም እንደሚለው ማለት ነው ቅዱስ። ምንም እንኳ በቦታ ቢለያዩም ልቡ ከክርስቲያኖች ጋር አብሮ እንዳለ ያሳያል ማለት ነው። ስለዚህ የወንጌል አገልግሎት ወንጌል የሰሙ ሰዎች ሁሉ ባሉበትና በተረዱበት ቦታ ሲቀመጡ ስለ እነርሱ ከሰማበት ቅጽበት ጀምሮ ስለ እነርሱ መጸለይ፣ ስለ እነርሱ መማለድ፣ ስለ እነርሱ በእግዚአብሔር ፊት ማቅረብ ይሄ የአንድ አገልጋይ ባህሪ እንደሆነ ነው የሚነግረን ማለት ነው። አምላካችን እግዚአብሔር ለዘላለም የተመሰገነ ይሁን። ብዙ ተጋድሎላቸዋል፣ ብዙ ደክሞላቸዋል ማለት ነው። በተለይ ደግሞ የቆላስይስ አማኞች በጳውሎስ ልብ ውስጥ ትልቅ ስፍራ ነበራቸው። ከምን አንጻር ነው ትልቅ ስፍራ የነበራቸው ከተባለ ደግሞ ኤጳፍራ የተባለው አገልጋይ ለጳውሎስ ኪዶ መልካምነታቸውን፣ እምነታቸውን፣ ፍቅራቸውን፣ ያላቸውን መተሳሰብ፣ በሰማይ የተዘጋጀውን ተስፋ ትኩር አድርገው መመልከታቸውን ሁሉ በደንብ አድርጎ በመንፈስ ቅዱስ የሆነ ፍቅራቸውን ሁሉ በደንብ አድርጎ ገልጾ ስለነገረው፣ ስለዚህ እነርሱን ለማየት በአይነ ስጋ ለማየት ይጓጓል። ካልተቻለ ግን በመልእክቱ ጽፎላቸው እንዳደረሳቸው ነው የምንመለከተው ማለት ነው። አንድ ክርስቲያን ዳነ በምንባልበት ሰዓት ትልቅ ደስታ ሊሰማን እንደሚገባና ስለ እርሱ መጸለይ እንደሚገባን፣ ስለ እርሱ በእግዚአብሔር ፊት ማመስገን እንደሚገባን ነው መጽሐፍ የሚናገረው። ለነገሩ ሰዎች ብቻ ሳንሆን ቅዱሳን መላእክትም በአንድ ኃጢአተኛ ወደ እግዚአብሔር መንግሥት መመለስ ምክንያት በሰማይ ታላቅ ደስታ ይሆናል ነው የሚለው። ስለዚህ የጠፋው ልጅ ሲመለስ በቅዱሳን መላእክቱ ፊት ያለውን ደስታ ተመልክተን እኛም ደግሞ ኃጢአት ሰርተው ነገር ግን በእግዚአብሔር ርኅራኄና በእግዚአብሔር ምሕረት በእግዚአብሔር ፍቅር አምነው እንደገና በጌታችን በኢየሱስ ክርስቶስ በማመናቸው የዘላለም ሕይወት ሲያገኙ ታላቅ ደስታ ሊሰማን እንደሚገባ፣ ደግሞም ስለ እነርሱ ልንጸልይላቸው፣ ደግሞም በመዳናቸው ምክንያት ልናመሰግን እንደሚገባ መጽሐፉ ያስረዳናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። ይህንን መልእክት ደግሞ የሚጽፍላቸው እንደ መጋቢያቸው ሆኖ ነው። በጣም ይገርማል። እዚህ የእግዚአብሔር ወንጌል አገልጋይ ሆንሁ፣ የቤተ ክርስቲያን አገልጋይ ሆንሁ፣ የእግዚአብሔር ምስጢር መጋቢ ሆንሁ እያለ ሲናገር ሐዋርያው ቅዱስ ጳውሎስ ለቆላስይስ ቤተ ክርስቲያን ደግሞ እንደ ደርሶ ሀጅ ወይም ደግሞ እንደ እንግዳ ደራሽ ሳይሆን ልክ አብሮ እንዳደገ፣ እንዳሳደጋቸው፣ እንዳስተማራቸው፣ እንደሰበካቸው፣ እንደጸለየላቸው፣ አብሯቸው እንደበላና እንደጠጣ ነው የሚቆጥረው። ልክ እንደ መጋቢያቸው ሆኖ ነበር የሚያስተምራቸው። ልክ እንደ መጋቢያቸው ሆኖ ነበር የሚጽፍ፣ እንደዚህ ነበረ የሚመግባቸው ማለት ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። በአካል ለማያውቃቸው፣ ላልተገናኛቸው ሰዎች፣ ለማይተዋወቁ፣ ፊቱን ላላዩ ሰዎች እንዴት እንደሚጋደልላቸው ስንረዳ ደግሞ የሚጋደልበትን ምክንያት ስናይ እጅጉ ይገርመናል። እግዚአብሔር ይመስገን። እንደዚህ አይነት አገልጋዮችን በምድራችን ላይ ያብዛልን። እንደዚህ አይነት አገልጋዮች ለቤተ ክርስቲያን ያስፈልጓታል። እንዲህ አይነት መጋቢዎች ያስፈልጋሉ። እግዚአብሔር ለምድራችን፣ እግዚአብሔር ለቤተ ክርስቲያን፣ እግዚአብሔር ለቅዱሳን፣ እግዚአብሔር በደሙ ለነጹ ቅዱሳን ሁሉ መልካም የሆኑ መጋቢዎችን፣ የእግዚአብሔርን ሐሳብ የሚያስተምሩ፣ ስለ እነርሱ የሚጸልዩ፣ በእግዚአብሔር ፊት የሚያመሰግኑ አገልጋዮችን እግዚአብሔር ይስጠን። ለእነዚህ በአካል አግኝቷቸው ለማያውቃቸው አማኞች ጳውሎስ የታገለበት ምክንያት ምንድን ነው ካልን ደግሞ አንደኛ ልባቸው ተጽናንቶ በፍቅር ተሳስረው ፍጹም ማስተዋል የሚያስገኘውን የእግዚአብሔርን ምስጢር የሆነውን ክርስቶስን እንዲያውቁ ነው። ክርስቶስን እንዲያውቁ የሚጸልይበት ምክንያት ይሄ ነው። የሚታገልበት ምክንያት ማንን እንዲያውቁ? ክርስቶስ ኢየሱስን እንዲያውቁለት። ይህ ብቻ አይደለም። ክርስቶስ ኢየሱስን እንዲያውቁለት ሲያደርግ አንደኛ ልባቸው እንዲጽናና ይፈልጋል። ልባቸው እንዲጽናና ይፈልጋል። በተጨማሪ ደግሞ በፍቅር እንዲተሳሰሩ ይፈልጋል። በሶስተኛ ደረጃ ደግሞ ማስተዋል እንዲሰጣቸው ይፈልጋል። እነዚህ ሁሉ የሚገኙት በክርስቶስ ኢየሱስ አማካኝነት። ፍቅር ያለ ክርስቶስ፣ መጽናት ያለ ክርስቶስ፣ ማስተዋልና ጥበብ ያለ ክርስቶስ የለም። የዚህ ዓለም ጥበብ ሞኝነት ነው። የእግዚአብሔር ጥበብ የሆነው ኢየሱስ ክርስቶስ ግን እርሱ የዘላለም ሕይወት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት።